በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ ደግሞ ያለሁት አርሲ ስሬ ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ነው። ሰማዕቱ ቅዱስ ጊዮርጊስ በረከቱን ረድኤቱን በሁላችሁ ላይ ያሳድር፣ ከክፉ ነገር ሁሉ ይሰውራችሁ። ቅዱስ ጊዮርጊስ ሰማዕት የኢትዮጵያ ቄሰ ገበዝ ነው ተብሎ ይጠራል። ምክንያቱም ከውጭ ጠላት ወረራ ሁሉ የዳነው በዚህ በቅዱስ ጊዮርጊስ ሊቀ ሰማዕታት ረዳትነት ነው። አሁንም በያላችሁበት ስፍራ በቅዱስ ጊዮርጊስ በረከት እንዲጎበኛችሁ የአምላካችን የእግዚአብሔር ቅዱስ ፍቃድ ይሁንልን። በገድል ላይ ተጽፎ እንደምታገኙት አምላከ ጊዮርጊስ፣ አምላከ ጊዮርጊስ፣ አምላከ ጊዮርጊስ ብሎ ሶስት ጊዜ የጠራኝን እኔ ፈጥኜ ደርስለታለሁ ይላልና ሰማዕቱ ከእናንተ ጋር ይሁን። አሁን ግን አንድ ነገር ላሳያችሁ ነው። በአጋጣሚ ባለፈው የመጣው ጊዜ ይሄ ደብረ ሰላም ስሬ ቅዱስ ጊዮርጊስ እኔ ከሕፃነት ጀምሬ የተማርኩበት የነበርኩበት እንግዲህ የቆሎ ትምህርት ቤት የሚባለው እኛ እዚህ መቃብር ቤት ውስጥ እያደርን እዚህ መምህራችን ታላቅ አባት ነበሩና እዚህ ነበረ። ከልጅነቴ ጀምሮ እዚች ጋር አንድ ቤት ነበረች። አሁን ስመጣ ፈርሳ አገኘኋት። በጣም አርጅታ ነበር፣ ግን ምስል አለኝ። የዚች ቤት ምስሏ አለኝ፣ ፎቶ አለኝ። ሌላ ጊዜ ያሳያችኋለሁ። እዚች ውስጥ ትንሽ ቤት ነበረች። ስምንት ሆነን ነበረ እናድር የነበረው እዚህ ነበረ። ሌላው የመምህራችን ቤት ነው። የመምህራችን ቤት ደግሞ ከጎናችን ያለው ይሄ ነው። እዚህ ጋር የማሳያችሁ ይህ ቤት ብፁዕ አቡነ ሰላማ የቀድሞ አባ ሀረገ ወይን ታላቁ አባት ታላቁ ሊቀ ጳጳስ ታውቋቸዋላችሁ። በዚች ቤት ውስጥ ነበረ የኖሩት። ይሄ እንግዲህ ጸሎታቸው ሁሉ በቀን 1 ሰዓት ነው የሚተኙት። ጸሎታቸው ሁሉ እዚህ ነበር የሚደረገው። አሁን የስሬ ደብረ ሰላም ቅዱስ ጊዮርጊስና ደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ሆኖ ነው ያለው። ከኋላ የምትመለከቱት ደብረ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ነው። ይሄ ነው ቅዱስ ጊዮርጊስ ቤተክርስቲያን። ታላቅ ቤተክርስቲያን ነው። እጅግ ረጅም ዘመን የሆነው መቅደስ ነው። በዚህ በርካታ ካህናት ነበሩ። በዚህ በርካታ ዲያቆናት ነበሩ። በዚህ ነበረ እግዚአብሔር አምላክን እኛም በልጅነታችን ጀምሮ በስብሐተ ነግሁ፣ በማህሌቱ፣ በሰዓታቱ፣ በቅዳሴው እግዚአብሔርን ስናገለግል የኖርነው። እንግዲህ እዚህ መቃብር ቤት ውስጥ ስንኖር ዘመናዊ ትምህርትም እየተማርን ጎን ለጎን ከዚህ ነው። ከዚህ ቀጥዬ እዚህ ያልኳችሁ እቺ የፈረሰችው ቤተ መቅደስ የነበር የፈረሰችው ቤት ውስጥ የተወሰነ ጊዜ አድሬያለሁ። አንድ 3 ዓመት ያህል በዚህ ውስጥ አድሬያለሁ። ከዛ በኋላ ግን የተሸጋገርንበት ቆንጆ ነበረ። የዛን ጊዜ ድንገት አንዳንድ ቦታ ሳወራ የመጀመሪያው ባለሰረገላ ቁልፍ የኛ ቤት ማደሪያ ነበረች ያልኳችሁ መቃብር ቤታችን ከነ ሊቀ ስዩማን ቦጋለ ሀረገወይን ጋር የነበርንበት እሱን ቀጥዬ ላሳያችሁ። በዚሁ ሰማዕቱ ቅዱስ ጊዮርጊስን መሳለም ትችላላችሁ መቅደሱን ስታዩት። ይሄ ቤት ነው እንግዲህ ከዛኛው አንድ 3 ዓመት ከኖርን በኋላ እዚህ ውስጥ ረጅም ዘመን ነው እዚህ የኖርኩት። በትንሹ አንድ 10 ዓመት የኖርኩበት እዚህ ነው። ልጅ ሆኜ እንደው እንትን ነበረኝ፣ እንደው አንደኛ ነን እኛ የሚል ሀሳብ ነበረኝና እቺን አንድ ቁጥር በሬንጅ የጻፍኳት እኔ ነኝ። የዛን ጊዜ ነው የጻፍኳት። አንድ ቁጥርን በሬንጅ ለእያንዳንዱ መቃብር ቤት ስም ስንሰጥ ነበር። ይሄ የአቶ በለጠ ጋሻው የተባሉ በጣም የተከበሩ ትልቅ ሰው የእሳቸው መቃብር ቤት ነው። እዚህ በሰረገላ ነበር ቁልፉ። ይሄ እንግዲህ አርጅቶ ኋላ ላይ አልተለወጠም። እዚህ በሰረገላ የነበረ ቁልፍ ነበረው፣ እዚህ ነው። ቤተልሔሟ ደግሞ እዝቹ ጋር ነበረች። እንግዲህ ሰማዕቱ ጊዮርጊስ እዝቹ ጋር ነው ያለው። በዚህ አይነት ሁኔታ ነው እንግዲህ የተማርኩበትን አሳይቻችኋለሁ፣ ያደርኩበትን አሳይቻችኋለሁ።
የተማርኩበትን አሳይቻለሁ። ዲያቆን ሶምሶን ውስጥ ግባ ይለኛል። ምን እገባለሁ? በጣም ብዙ ነገር ነው ያለው። አሁን ማደሪያ አይደለምና ጥሩ አይደለም ቦታው፣ ብዙም የሚያስገባ አይደለም። ግን እዚህ ነበረ የነበርኩት፣ እዚህ ውስጥ ነው። አሁን ይሄ እንደምታዩት ነው። እንግዲህ እዚህ ጋር ከመቃብር የድሮ እንጨት ሲወጣና አዲስ አስከሬን ሲገባ እንጨት ይቀየር ነበረ። የዛን ጊዜ ከዛ እንጨት ሞዝቦልድ አልጋ ሰርቼ እዚህ ውስጥ ሞዝቦልድ አልጋ አርጌ ነበረ እና በእሱ አይነት ሁኔታ ነበረ። እንግዲህ በዚህ ነው የተማርነው። እኔ ዋናው የቅዱስ ጊዮርጊስ እዚህ ቦታ የሚጸለይ ጸሎት በእናንተ ላይ ይደር። ሁል ጊዜ በጸሎታችሁ አስበን የምትሉኝን ሰዎች ሁሉ እግዚአብሔር ደግሞ የልባችሁን ሀሳብ ይፈጽም። በደረስኩበት ደብር ሁሉ አስባችኋለሁ። ዛሬ በዚህ በቅዱስ ጊዮርጊስ ታላቅ ጉባኤ ነበረን። እግዚአብሔርን አመስግነን እነ መምህር አይናለም ወንጌል ሰብከው ካህናቱ የአብነት ተማሪዎቹ በዝማሬን የተቀበሉን ዛሬ ምስጋናችን ከፍ ያለ ነው። በያላችሁበት ቦታ ቅዱስ ጊዮርጊስ ከእናንተ ጋር ይሁን። የቤሩታዊቱን ሴት ከዘንዶ ያዳነ ቅዱስ ጊዮርጊስ ከእናንተ ጋር ይሁን። ደረቅ ግንድ ላይ ታስሮ ጠዋት ሲመጡ ያለመለመ ሊቀ ሰማዕታት ቅዱስ ጊዮርጊስ ከእናንተ ጋር ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይግባው። በልጅነት ያደግኩበትን ያገለገልኩበትን ደብር ያደግኩበትን ስፍራ አሳየኋችሁ። እናንተንም በረድኤት አይለያችሁ። ይሄ ነው ሰማዕቱ እኔን ከፍ ያደረገኝ፣ እናንተንም ከፍ ያድርጋችሁ። አሜን። ሰላም ሁኑልኝ።